ክቡራንና ክቡራት የሸጋዋ ዩቲዩብ ታዳሚዎች፣ እንደምን አላችሁ? በተለይ ደግሞ ተከታዩን ክፍል እስከምናቀርብላችሁ ድረስ በትዕግስት የጠበቃችሁን ታዳሚዎች እንኳን ደህና ቆያችሁን። እነሆ እኛም ለትዕግስታችሁ የሚመጥን ጥሩ ነገር ይዘን ከች ብለናል። የትም አትሂዱ አንልም፣ የትም ሆናችሁ ግን ተከታተሉን። እነሆ ታሪኩ ከአራት ኪሎ ጽሑፉን አቀረበላችሁ። እኔ ሸጋዋ ደግሞ ትረካውን ወደ እናንተ ይዤላችሁ መጣው። አብረን እንቆይ። በባለፈው ክፍል ያቀረብነው በአብዛኛው ከክርስቶስ ልደት በፊት ጀምሮ የአባይን መነሻ ለማግኘት በሚል ሰበብ ወደ ኢትዮጵያ በተለይም ደግሞ ወደ ጣና ሲጎርፉ የነበሩትን አውሮጳውያንንና የአዝማቻቸውን የእንግሊዝን ድብቅ ሴራ አቅርበንላችኋል። ለመሆኑ ጣና ሐይቅ ላይ ምን አላቸው ብላችሁ ብትጠይቁ ጣና ሐይቅ ደሴቶች ላይ ብዙ ቅዱሳን ገዳማት ናቸው ያሉት። በእነዚህ ገዳማት ውስጥ ደግሞ የእግዚአብሔር ቅዱስ ንብረቶች፣ ቅዱስ መጽሐፍት፣ ቅዱስ መነኮሳትና ሌሎችም ወደ ኋላ የምንገልጽላችሁ ከእግዚአብሔርና ከመንፈሳዊ ነገር ጋር የተገናኘ ነገር ያለበትና ለነፍስ እንጂ ለስጋ ብዙም የሚመች ቦታ አይደለም። ለመሆኑ ነጮቹ በተለይም ለዚህ እምነትና ሃይማኖት በተለይም ለኢትዮጵያ ኦርቶዶክስ እምነት ደንታ የሌላቸው የሚመስሉትና ታቦቱንም መጣል ብቻ ሳይሆን ከዓለም ሕዝብ ጨምሮ ያስጣሉ ሕዝቦችና ነገስታት ለምን ይህንን ቦታ የሙጥኝ አሉት? ለምንስ በዚህ ቦታ ተደብቀው የነበሩ መጽሐፍትን እስከ መዝረፍ ደረሱ? እነሆ ጉዳዩ ከዚህ ይጀምራል። ከፍካሬ ኢየሱስ የትንቢት መጽሐፍ። ይህ የትንቢት መጽሐፍ ገና ጥንት በእንግሊዞች እጅ የገባ ሲሆን በእንግሊዝ ቤተ መንግስት ውስጥ በድብቅ ተቀምጦ ሲጠና የኖረና ወደ እንግሊዝኛም ተተርጉሞ በእንግሊዝ ነገስታት፣ ንግስቶችና ቤተሰቦቻቸው ብቻ እንዲወሰን ተደርጎ በቤተ መንግስት ውስጥ እንዲቀመጥ አድርገውታል። ይሄ The Explication of Jesus Christ ተብሎ የተተረጎመው ፍካሬ ኢየሱስ የሚናገረው እነሱ ወይም እንግሊዞቹ Apocalypse የሚሉት በመጨረሻው ዘመን በዓለም ላይ ስለሚሆነው ነገር ነው። የዚህን የዓለም መጨረሻ መቃረቡንና ጥቂት ዓመታቶች እንደቀሩት ከሚያመላክቱት አንዱ ምልክት ደግሞ አስቀድሞ በእግዚአብሔር የተመረጠውና ለዚሁ ለሚመጣው ዘመን ተጠብቆ የኖረው በኢትዮጵያም ላይ የሚነግሰው ንጉሥ ጉዳይ ነው፣ ቴዎድሮስ። ይሄ እነሱ the beginning of the end የሚሉት የመጨረሻው መጀመሪያ እንደተጀመረ የሚያመላክት ተደርጎ የሚቆጠረውንና በኢትዮጵያ ላይ የሚነሳ ኃያል ንጉሥ ኢትዮጵያን አንድ አድርጎ እንደሚገዛና ከዚያም በላይ ብዙ ነገር እንደሚያደርግ ይናገራል። እዚህ ላይ ልብ እንድትሉልን የምንፈልገው ነገር ይህ የትንቢት መጽሐፍ ኢትዮጵያን አንድ አድርጎ ይገዛል የሚለው አሁን በካርታ ላይ የምናያትን አንገት የሌላት ጀበና የመሰለችውን ኢትዮጵያን አይደለም። ፍካሬ ኢየሱስ ኢትዮጵያን አንድ አድርጎ ይገዛል ሲል አሁን ያለችውን እንደ ዶሮ ብልት 12 ቦታ ተነጣጥላ መላላጫዋ ብቻ የቀረችውን ኢትዮጵያን አይደለም። ፍካሬ ኢየሱስ ኢትዮጵያን አንድ አድርጎ ይገዛል ሲል የቅርብ ጊዜዋን ኤርትራና ጅቡቲን ብቻ የተገነጠሉባትን ኢትዮጵያንና እነሱን አስመልሶ እጁን አጣጥፎ የሚቀመጥ ንጉሥ ያለባትን ኢትዮጵያን ማለቱ አይደለም። ፍካሬ ኢየሱስ ኢትዮጵያን አንድ አድርጎ ይገዛል ያለው የጥንት የጠዋቷን ኢትዮጵያን በነ ንጉሠ ነገሥት ሰንደቅ ዓላማ ዘመነ መንግስት እስከ አሌክዛንድሪያ ድረስ ትገዛ የነበረችውን ኢትዮጵያን ነው። ፍካሬ ኢየሱስ ኢትዮጵያን አንድ አድርጎ ይገዛል ያለው ራሱ መጽሐፍ ቅዱስ ዜና መዋዕል ካልዕ በምዕራፍ 16 ላይ እንደሚለው 1 ሚሊዮን ሰራዊት ወደ ኢየሩሳሌም እስከ ማዝመት ደርሶ የነበረውን የኢትዮጵያን ንጉሥ በንጉሥ ዝሪ ዘመነ መንግስት የነበረችውን ኢትዮጵያን ነው። ፍካሬ ኢየሱስ ኢትዮጵያን አንድ አድርጎ ይገዛል የሚለው በንግሥተ ሳባና በልጇ በቀዳማዊ ምኒልክ ዘመነ መንግስት የነበረችውን ኢትዮጵያን ማለቱ ነው። ፍካሬ ኢየሱስ ያለው ጥንታዊቷንና አሁን አፍሪካ እየተባለች የምትጠራውን የሰው ዘር መገኛ እያሉ ነጮቹ ሳይቀር የሚደሰኩሩላትን፣ በእግዚአብሔር ፍቃድ ለነ ሙሴ ሳይቀር የአስተዳደር ስርዓትን እስከ ማስተማር የደረሱትን እነ ዮቶርን የመሰሉ በእግዚአብሔር እውቀት የበሰሉ ጥበበኞች የነበሩባትን ኢትዮጵያን ነው አንድ አድርጎ ይገዛል የሚለው። ኢትዮጵያን አንድ አድርጎ ይገዛል ሲል በነ ንጉሠ ሰንደቅ ዓላማ ዘመን እስከ አሌክዛንድሪያ ድረስ ትገዛ የነበረችው ኢትዮጵያን ነው የሚለው። ኢትዮጵያን አንድ አድርጎ ይገዛል ሲል ራሱ ክርስቶስ ኢየሱስ በተወለደበት ዘመን ጥንታዊ አባቶቻቸው ጽፈው ባስቀመጡላቸው መዝገብ መሰረት እጅ ሊነሱት፣ ሊሰግዱለትና ለእርሱና ለእናቱም እጅ መንሻ ስጦታ ሊሰጡት በሄዱት ሰብአ ሰገል ወይም ሰባቱ ጠቢባንና በሰባቱ የኢትዮጵያ ግዛቶች ላይ ነግሰው የነበሩት ኢትዮጵያዊ ነገስታቶች ዘመን የነበረችውን ኢትዮጵያን ነው። ክቡራንና ክቡራን ቤተሰቦች፣ እዚህ ላይ የዶክተር ፍቅሬ ቶሎሳን የታሪክ መጽሐፍ ለመጥቀስ እንወዳለን። በእሳቸው መጽሐፍ ላይ ጥንት ኢትዮጵያ ትባል የነበረችው መላዋ አፍሪካ እንደነበረች የተጠቀሰ ሲሆን፣ ይህ መጽሐፍ ባዶ ቃል ብቻ ሳይሆን ጥንት በእንግሊዞቹ ተሰርቶ የነበረውን የዓለም ካርታ ፎቶኮፒ ያካተተ ሲሆን፣ በዚያ ካርታ ላይ የአፍሪካ ካርታ እያልን አሁን የምንጠራት አህጉር ኢትዮጵያ ተብላ ትታያለች። ይህ ብቻ አይደለም። በዚሁ የዓለም ካርታ ላይ በአፍሪካ ውስጥ ይገኙ የነበሩት ወንዞችም ስማቸው አሁን እንደምናውቃቸውና እንደምንጠራቸው ሳይሆን የኢትዮጵያ ወንዝ ተብሎ ተጽፎባቸው ይታያል። ሌላው የዶክተር ፍቅሬ ቶሎሳን የታሪክ መጽሐፍት እውነትነት የሚያረጋግጥልንና በዝርዝር የሚያስቀምጥልን መጽሐፍ መጽሐፈ ሱባኤ ሲሆን፣ ይህ ከክርስቶስ ልደት በፊት በግዕዝ ተጽፎ በቤተ መዝገብ ተቀምጦ የነበረ መጽሐፍ በመሪራስ አማን በላይ ወደ አማርኛ የተተረጎመ ሲሆን፣ በዚያው ዘመን ነግሶ የነበረው ንጉሠ ነገሥት ሰንደቅ አልማ የተባለው ንጉሥ ግዛቱ እስከ ግብፅ አሌክዛንድሪያ እንደነበረ ይናገራል። ይህ ንጉሠ ነገሥት አሁን አፍሪካ እየተባሉ የሚጠሩትን ሀገሮች ያስገብር የነበረና እሱ ንጉሠ ነገሥት ሆኖ ለእያንዳንዱ የአፍሪካ ሀገራት ንጉሥ እየሾመ እስከ አሌክዛንድሪያ ድረስ ያስተዳድር እንደነበረ ይነግረናል። ሌላው ከላይ እንዳልነው የአባይ ወንዝ ወይም ጊዮን ከአፍሪካ ወይም ከጣና ተነስቶ በ11 የአፍሪካ ሀገሮች ላይ ሲዞር ቆይቶ መጨረሻውም አፍሪካ ውስጥ ግብፅ አሌክዛንድሪያ ላይ ዙረቱን እንደሚጨርስና ሜዲትራኒያን ባህር እንደሚቀላቀል ገልጸናል። የሚገርመው ደግሞ መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 2 ላይ ኤደን ገነትን ውሃ የሚያጠጡትን አራት ወንዞች ሲጠቅስ ቃል በቃል እንዲህ ይላል። የሁለተኛውም ወንዝ ስም ጊዮን ነው፣ እርሱም የኢትዮጵያ ምድር ሁሉ ይከባል ይላል። ገና ሌሎችም የምንጠቅስላችሁ ነገሮች አሉን። ከዚያ በፊት ግን አንድ ነገር ብለን እንለፍ። እንዲያው የዶክተር ፍቅሬ ቶሎሳን መጽሐፍ ታሪክ ማመን አቃተን እንበል። የመሪራስ አማን በላይ መጽሐፍ ታሪክ የማይመስል ነገር ነው ብለን እንተወው። ወይም ደግሞ መጽሐፍ ቅዱስ የሚናገረው ስለደረቀው አሁን ስለማይታየው ወንዝ ነው የሚያወራው ብለን እሱንም እንለፍ። ነገር ግን የአባይ ወንዝ እኮ አለ። የሚገርመው ይህ ወንዝ እንደ ወንዝ እየፈሰሰ የሚዞረው አፍሪካ ላይ ብቻ ነው። መጨረሻውም ለመካከለኛው ምስራቅ ቅርብ በሆነችው ግብፅ ውስጥ አሌክዛንድሪያ ከተማ ላይ ያበቃና ከሜዲትራኒያን ባህር ጋር ይቀላቀላል። ያ ማለት ደግሞ አፍሪካን ይከባል ማለት ነው። አፍሪካን እንደሚከብ ደግሞ አሁንም እያየን ነው። በዚህ ከተስማማን ዘንዳ በዶክተር ፍቅሬ ቶሎሳ መጽሐፍ ውስጥ ያለው የእንግሊዞቹ የዓለም ካርታ ላይ አፍሪካ ኢትዮጵያ ተብላ የተቀመጠችውና ወንዞችም የኢትዮጵያ ወንዝ እየተባሉ ተጽፎባቸው የምናየው ሀቅ ነው ማለት ነው። ይሄ ካስማማን ደግሞ መጽሐፈ ሱባኤ ላይ ያነበብነው የኢትዮጵያ ግዛት እስከ አሌክዛንድሪያ ድረስ ነበር የሚለው ታሪክ ትክክል ነው ማለት ነው። ሌላው ነገር መጽሐፍ ቅዱስ የሚለው የጊዮን ወንዝም ኢትዮጵያን ይከባል ነው የሚለው። አሁን እንደምናየው ደግሞ ጊዮን ወንዝም ሆነ ጊዮን በረኪና የሚባል ኢትዮጵያን የሚከብ ወንዝ የለም። ከሌለ ደግሞ ኢትዮጵያን ይከባል የተባለው ይህ ወንዝ ከዓለም ፍጥረት ጀምሮ እንዲሁ እስከ ዛሬ ድረስ አፍሪካን ዞሮ አሌክሳንድሪያ ላይ ያበቃል። ይህ የግዛታችን ወሰን የሚመስል ወንዝም አሁን ሊከበን ቀርቶ እንዳንገድበውም ተገድበን ሳለን ጭራሽ በገደበችን አገር ተገድቦ እያየን ነው። ወደ ሌላው ማስረጃችን እንለፍ። መጽሐፍ ቅዱስ በመጽሐፍ ዜና መዋዕል ካልዕ 2 ምዕራፍ 21 ላይ እንዲህ ይላል። እግዚአብሔር የፊልስጤማውያንንና በኢትዮጵያውያን አጠገብ የሚኖሩትን የአረባውያንን መንፈስ በኢዮራም ላይ አስነሳ፣ ወደ ይሁዳም መጡ አፈረሷትም ይላል። ልብ በሉ፣ በኢትዮጵያውያን አጠገብ የሚኖሩትን አረባውያን ወይም አረቦች አስነሳ ነው የሚለው። አሁን እንደምናየው ደግሞ አረቦች በአጠገባችን የሉም። ሱዳንን እንዳንል አረቦች የሚባሉ አይደሉም። የመንን እንዳንል ደግሞ ራቅ ትላለች። እንደው ከሁለቱ አንዳቸው ይሁኑ ብንል እንኳን በመጽሐፍ ቅዱስ አንድ አረብ አገር አላለም። በኢትዮጵያውያን አጠገብ የሚኖሩትን አረባውያንን ብሎ ከአንድ በላይ የሆኑ በዛ ያሉ አረብ አገሮችን ነው የጠቀሰው። እንዳያሳስት እንኳን አንድ አገር ለብቻዋ ጠቅሷል። ስለዚህ ሱዳንም ሆነች የመን ሊሆኑ አይችሉም። እናም የድሮዋ ኢትዮጵያ አፍሪካን ይዞ እስከ አሌክዛንድሪያ ድረስ ነበር። እነዚህ በኢትዮጵያውያን አጠገብ የተባሉት አረቦች ናቸው። ዛሬ በግብፅ አጠገብ ኖረው ከግብፅ ጎን ቆመው ከግብፅ ጎን ተሰልፈው ጎናችንን ሲወጉ የኖሩትና እየወጉን ያሉት። ለዚህም ነው ግብፅ ዛሬ አንድ የአረብ ሊግ ነገ አፍሪካ ህብረት እያለች የጾምና የፍስክ የምትረግጠው። ግብፅ ዛሬ ላይ አሌክሳንድሪያንን ጠቅልላ ስለያዘች ነው በኢትዮጵያ አጠገብ የተባሉት አረቦች በግብፅ አጠገብ የሆኑት። የሆነው ሆኖ ወደ ተነሳንበት ጉዳይ ስንመለስ በፕሮፌሰር ፍቅሬ ቶሎሳም ሆነ በመሪራስ አማን በላይ መጽሐፍቶች ውስጥ የተጠቀሱት የኢትዮጵያ ታሪኮች በተለይም ስለ ኢትዮጵያ የአፍሪካ አስተዳዳሪነትም ሆነ የኢትዮጵያ ግዛት እስከ አሌክዛንድሪያ ድረስ ነበር ስለሚባለው ነገር በዚህ ጽሑፍ አዘጋጅ እምነት የኢትዮጵያ ግዛት እስከ አሌክዛንድሪያ ነበር ብቻ ሳይሆን ወደፊትም ይሆናል የሚል ነው። ምክንያቱ ደግሞ ይህ ነው። መጽሐፍ ቅዱስ በመጽሐፈ መቃብያን ቀዳማዊ ምዕራፍ 34 ላይ እንዲህ ይላል። የሜዶን መንግስት ትጠፋለች፣ የሮም መንግስት ግን በመቄዶንያ መንግስት ላይ ፈጽማ ትጸናለች። የነነዌ መንግስት በፋርስ መንግስት ላይ ትጸናለች፣ የኢትዮጵያ መንግስትም በእስክንድሪያ መንግስት ላይ ትጸናለች ይላል። ክቡራን አድማጭና ተመልካቾቻችን፣ እነሆ ታሪኩ ከአራት ኪሎ ያዘጋጀውን ይህንን ድንቅ ጽሑፍ ወደ እናንተ አቀረብን። በሚቀጥለው ፕሮግራም ተመልሰን እስከምንገናኝ ሸጋዋ አብሬያችሁ ቆየሁኝ። ሰላም።